በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አርምሞ ማለት ምን ማለት ነው? አረመመ ማለት ጸጥ አለ፣ ዝም አለ ማለት ነው። አንድ ሰው በሱባኤ አንደበቱን ከንግግር ገትቶ ራሱን ለጸሎት አበርትቶ የሚቆይበት ጊዜ አርምሞ ይባላል። አርምሞ ከሱባኤ ጋር የተያያዘ ነው። በሱባኤ መነጋገር የማንችልበትን የዝምታና የጸጥታ ጊዜ ነው አርምሞ የምንለው። የአርምሞ ሕይወት በየገዳማቱ የሚኖሩ ዝጉሃውያን አባቶቻችንና እናቶቻችን ይኖሩበታል። ከሰው ጋር በአንደበታቸው የማያወሩበት ከእግዚአብሔርና ከእመቤታችን እንዲሁም ከቅዱሳን ጋር በጸሎት የሚነጋገሩበት የሰላምና የዝምታ ወርቃማ ሕይወታቸው ነው። የአርምሞ ሕይወት ከየትኛውም መንፈሳዊ ሕይወት እጅግ ከባድ ቢሆንም ሰላምና ጸጥታ ተመስጦን የተሞላ ስለሆነ ከትልቅ ጸጋና ማዕረግ የሚያደርስ ነው። ማንም ሰው ይህንን ሕይወት ለመኖር አይችልም ከእግዚአብሔርና ከእናቱ ከድንግል ማርያም ካልተሰጠው በቀር። በብሉይ ኪዳን የነበሩት አባቶቻችንና ነቢያት፣ በአዲስ ኪዳንም ሐዋርያት ይህንን ሕይወት በጾም ወቅት በስፋት ኖረዋል። ጌታችንም በቆሮንጦስ ገዳም የያዘው ሱባኤ በአርምሞ ነው። አንድም ሐዋርያት አጠገቡ ወይንም አብረውት አልነበሩም። በብዙ ገድለ ቅዱሳን ላይ ቅዱሳን በተለይ በጾም ወቅት በጸሎም ጥሙድ እንደ በሬ ትጉህ እንደ ገበሬ ሆነው በአርምሞ ይሰነብታሉ። በዚህም ከፈጣሪ ጋር ብቻ በመነጋገር ከሰው ጋር በማርመም ብዙ ቃል ኪዳን ተቀብለዋል። አርምሞ ሁለት አይነት ነው። አንደኛ ከሱባኤ ጋር የምንይዘው አርምሞ ሲሆን ይህም በገዳም ዋሻ ወይም ለሱባኤ በተዘጋጀው ቦታ በመዝጋት ወይም ከሰው በመለየት የምንይዘው ነው። ሁለተኛው ከዋሻ ውጭ የምንይዘው አርምሞ ነው። ይህ አርምሞ ሌሊት በጸሎት በመትጋት ሌሊት ወይንም ጠዋት በገዳሙ ወይንም በቤተ ክርስቲያን አሊያም በገዳሙ ባሉት ዛፎች ስር በመጠለል የየሰዓቱን ጸሎት በመጸለይ ከሰው ተለይተን የምናሳልፈው ነው። በዚህኛው አርምሞ በቀላሉ ለፈተና የተጋለጥን ስለሆንን ልንጠነቀቅ ይገባል። በተለይ ኪዳን፣ ቅዳሴና ምህላ ወይም የሰርክ ጸሎት ቤተክርስቲያን ውስጥ በመግባትና ከሕዝብ ጋር አንድ ሆነን ባንካፈል ይመረጣል። ምክንያቱም ሳናውቀው ሰው አናግሮን መልስ ሰጥተን ወይንም እኛው ረስተን ተናግረን አርምሟችንን ልንፈታ እንችላለን። ከሰው ብንገለልም ምናልባት ባላሰብንበት በተዘናጋንበት ሰዓት ሰው ሊያናግረን የሆነ ነገር ሊጠይቀን ይችላል። እኛም አርምሞውን በመርሳት ብንናገርና መልስ ብንሰጥ በቀላሉ ፈተናውን ወደቅን ማለት ነው። ስለዚህ ሰይጣን በቀላሉ በሰው እያደረ አርምሟችንን ሊያስፈታን ስለሚችል ብንችል አፋችንን በሻርፕ በነጠላና በስካርፕ በመሸፈን ፈተናውን መከላከል እንችላለን። እንዲህ ስናደርግ አርምሞውን ብንዘነጋ እንኳን በአፋችን ያለው ስለሚያስታውሰን አንሰናከልም። አርምሞም ትዕግስትን ይጠይቃል። ማውራት ለለመደው አንደበታችን ሊከብደን ይችላል። ልክ እንደ ጸሎት፣ እንደ ሱባኤ ሁሉ መንፈሳዊ የዝምታ ልምምድ በማድረግ ልናዳብረውና ልናሳድገው እንችላለን። አርምሞ ወይም ዝምታ እመቤታችን ከምትወደው ባህሪ አንዱ ስለሆነ በሱባኤ ወቅት ብቻ ሳይሆን በዓለማዊ ሕይወታችንም ልንለምደው የሚገባ አስደናቂ የበረከት ሕይወት ነው። ዝምታን ባህሪያችን ካደረግን ሆደ ሰፊ ነገር አሳላፊ እንሆናለን። ታላቁ አባት አቡነ ጰንጠሌዎን በገዳማቸው በትንሿ ዋሻ ውስጥ ለ45 ዓመት ከሰው ሳይነጋገሩ በሱባኤና በአርምሞ ፋና ተጋድሏቸውን በሚፈጽሙበት ሰዓት ጌታችን እጅግ ተገርሞባቸው እንዲህ ነበር ያላቸው። አባት ሆይ፣ ድኩመ ሥጋ ባህሪን የለበስክ ሲሆን ልብህ እንዴት ወደ አምላክ ይገሰግስ ዘንድ ጨከነ? ራስህን እንደ ሞት አድርገህ ናከው። በዚህ ዓለም የሚያበሩ ፀሐይና ከዋክብት የብርሃናቸው ጸዳል መልካምና አስደሳች መሆኑን ስታውቅ ለማየት እንደምን ፍላጎት አይኖርህም? ልጄ ሆይ፣ ፈጣሪ በየወገናቸው የፈጠራቸውን የበረሃ አበቦች እንደ ሮማን አበባ መልካም መዓዛን የሚሰጥ፣ እንደ ናርዶስ እንደ ከበረ ከርቤ ሽቶም መልከ መልካሙን ፍሬ የሚያፈሩትን እጽዋቶችና አበቦችን ለማየት ስጋዊ ስሜት እንዴት አላሸነፈህም? የአምላክን ስራ ሁሉ ለማየት ብቻ ሳይሆን ለመስማትም አስደናቂ ነው። ታዲያ ይህን ሁሉ ስታውቅ እንዴት እንዳላዋቂ መሆን መረጥክ? አባት ሆይ፣ የሚጠፋውን የዚህ ዓለም ብርሃን የምታይበት ዓይን እያለ የማይጠፋውን ብርሃን ታይ ዘንድ ወደህ ራስን ዓይን እንደሌለው እውር አደረግክ። አባት ሆይ፣ የምትሰማበት ጆሮ እያለ የኃጥአን ነገር ላለመስማት ራስን እንደ ደንቆሮ አደረግክ በማለት ጌታችን ኢየሱስ ክርስቶስ በአቡነ ጰንጠሌዎስ ሱባኤና አርምሞ እጅግ ተደንቆባቸዋል። እኚህ ታላቅ ጻድቅ ለ45 ዓመታት በአርምሞና በሱባኤ ፈጣሪያቸውን ከተማጸኑ እኛ እንዴት ለ7ና ለ14 ቀን በአርምሞ መቆየት ያቅተናል? ቅዱሳን በትዕግስታቸውና በአርምሟቸው እንደተመሰገኑ እኛም በትንሹ አቅማችን ትንሿን ሱባኤ በመያዝ እመቤታችንን እንማጸናት። የዝምተኛው የአቡነ ጰንጠሌዎን አምላክ ይርዳን። አሜን።